ያው ደግሞ አሁን ደግሞ ወደ ምን መጣሁኝ? ወደ high porosity hair ኦች መጣ ማለት ነው። ለ high porosity hair ምን ይወዳል ለሚለው በመጀመሪያ high porosity ምን አይፈልግም? ሙቀት አይፈልግም። High porosity hair ኦች የ low porosity ተቃራኒ ናቸው። High porosity ማለት በጣም ባለፈው ባስረዳሁት መሰረት ማለት ነው ወንፊታቸው የፀጉራችን ወንፊት ሰፋፊ የሆኑ ማለት ነው። ሰፋፊ ወንፊት ያላቸው ማለት ነው። እንደነሱ አይነት ፀጉሮች እንትን ነው ምን ማለት ነው? Moisturize ተቀብለው ወዲያውኑ የሚያጠፉት ማለት ነው። በብዛት high porosity አለኝ አለኝ ሰው ስለሌለ ማለት ነው። እነሱ ምን አይፈልጉም? ሙቀት አይፈልጉም። ሙቀት በሚነካቸው ሰዓት ይብስ ይሰፋሉ። እየሰፉና ደግሞ ይብስ የምንሰጣቸው ነገር የማይጠግቡ ነው የሚሆኑብን ማለት ነው። ስለዚህ ሙቀት የምንጠቀም ከሆነ ሙቀትን stop ማድረግ ማቆም። እንደዚህ አይነት ፀጉሮች በተፈጥሮ የተጎዱ ፀጉሮች ስለሆኑ ማለት ነው። ለምንድን ነው? ስራቸው ሰፊ ነው። Moisturize ም አይይዙም። ምንም ነገር ስለማይቀበሉ ማለት ነው። ምንም ነገር መቀበል ስለማይችሉ ሙቀት አለመጠቀም። ሙቀት ከተጠቀምን ይብስ እነሱ እየሰፉና እየተበላሹ እንዲነቃቀሉ ነው የምናደርጋቸው ማለት ነው። በሁለተኛ ደረጃ ምን አለ? Deep conditioner መጠቀም። Deep conditioner እነዚህ ፀጉሮች በጣም ነው የሚወዱት። በጣም በቃ በጣም deep conditioner ይፈልጋሉ። ለምንድን ነው? እነሱ ደረቅ ናቸው። ከስራቸው መሰረት የላቸውም። መሰረታቸው የምንሰጣቸው ነገር የት እንደሚገባ አናውቅም። ስለዚህ ያን ነገር ልክ ሲጨርሱት የሰጠነው አሁን ቅባት ልክ እንደሰጠነው ከሰጠነው በኋላ ፀጉራችንን በምናይበት ሰዓት ላይ ፀጉራችን እጃችን ላይ ነው የሚወልቀው ማለት ነው። እና እነሱ ፀጉሮች ምን ይወዳሉ? Deep conditioner ይወዳሉ። Deep conditioner ራሱ ወፋፍራም deep conditioner ኦችን ነው የሚወዱት። አሁን low porosity hair ኦች light የሆኑ ነገሮችን ነው የሚወዱት። Deep conditioner ይወዳሉ፣ ግን light ነው ብያለሁ አይደለም? Light conditioner ኦች ነው የሚወዱት። እነሱ ደግሞ ወፋፍራም ነገሮች ነው የሚወዱት። ወፋፍራም deep conditioner ኦችን ነው የሚወስዱት ማለት ነው። እና ወፋፍራም deep conditioner ኦችን መግዛት ለምሳሌ እነሱ ምን ይፈልጋሉ? በጣም hair mayonnaise ይፈልጋሉ። ፕሮቲን በጣም ይወዳሉ። ፕሮቲን ይፈልጋሉ በጣም ማለት ነው። እና hair mayonnaise በጣም በጣም ይወዳሉ። እና hair mayonnaise ካገኘን በሳምንት በሳምንት መጠቀም ለ high porosity hair ኦች፣ ቅቤ በሳምንት በሳምንት መጠቀም በሀገራችን ቋንቋ በሚገባን ለመሄድ ማለት ነው። እነዚህ እንትን የሚባሉ የእርገቶችን መጠቀም፣ ኮኮናት በጣም ኮኮናት ይወዳሉ። Coconut oil ይወዳሉ። Olive oil ይወዳሉ። በጣም ነው የሚወዱት። አቮካዶ ይወዳሉ። እነሱም መጠቀም deep conditioner ቅድም በተናገርኩት መሰረት deep conditioner አሁን ቅድም የተናገርኩት ለ low porosity ብዬ ምንድን ነበረ? ለ low porosity ፀጉሮች ሙዙን ለብቻው እንትኑን አቮካዶን ለብቻው ነበር አልኩት። አሁን ለ high porosity ሲሆን ግን ሁለቱን ማቀላቀል መጠቀም እንችላለን። ለምንድን ይፈልጋሉ? High porosity ፀጉሮች ምን ይፈልጋሉ? Deep conditioner ይፈልጋሉ። እና ደግሞ high porosity ፀጉሮች እነሱ ቅባት ነው እንጂ የሚመርጡት እንደዚህ deep conditioner ኦች ምናምን አይመርጡም። ወፍራም ከሆነ ይቀበላሉ ማለት ነው። እና ከስር መሰረት እንዲይዝልን በደንብ አድርገን deep conditioner ማጥገብ አለብን። በደንብ አድርገን ቅቤ መቀባት አለብን። በደንብ አድርገን protein treatment ኦች እንደ እንቁላል treatment ኦቿን በእንቁላል የሚዘጋጁ treatment ኦችን እንቁላል በኮኮናት፣ እንቁላል በ olive፣ እንቁላል በተለያየ ነገሮችን መጠቀም ማለት ነው። ግን እንቁላል አሁን እንቁላል በ olive እና እንቁላል በኮኮናት ስንጠቀም ፀጉራችን ላይ ይይዛል፣ ደቂቃ አይቆይም ለምትሉኝ በየእርገት ተቀቡት፣ በእርጎ ተቀቡት። በእርጎ ስትቀቡት ችግር የለውም የፈለገውን ደቂቃ ቢቆይ ማለት ነው። አሁን ለምንድን ነው እንቁላልን ከ30 ደቂቃ በላይ አታቆዩት የሚባለው? ፀጉራችን ላይ ተጣብቆ እንዳይለቅ አይለቅም ስለሚል ነው። ግን ከእርጎ ጋር ከተቀላቀለ እንቁላል ብናቆየውም ችግር የለውም። በደንብ አድርገን fat ያለውን እርጎ ፈልገን fat አሁን እርጎ የተለያየ አይነት ነው ያለው አይደለም? Fat ያለው አለ፣ fat የሌለው አለ። ከእነሱ ውስጥ መርጠን fat የበዛበትን ገዝተን አቀላቅለን መቀባት ማለት ነው። ከዛ በራሱ ጊዜ ፀጉር እያስተካከለ ይመጣል ማለት ነው። እና ሻምፖ ደግሞ deep ሻምፖዎችን መጠቀም ለሱ በምናጸዳበት ሰዓት ማለት ነው። በደንብ አድርጎ ያጸደዋልን። ያው ግን ያው moisturize የሆኑ ሻምፖዎችን መጠቀም አለብን። Deep አድርጎ የሚያጸዱትን መጠቀም አለብን። ባለፈው አሁን በመጀመሪያ ቪዲዮ ላይ እንዳልኩት ምን አልኩኝ? Clarified የሆኑ ሻምፖዎችን በወር አንዴ መጠቀም አለብን እንዳልኩት deep የሆኑ ሻምፖዎችን በወር አንዴ መጠቀም አለብን። ከዛ ደግሞ moisturize ሊያደርጉት የሚችሉትን ሻምፖዎችና conditioner ኦችን ደግሞ በ2 ሳምንትም በሳምንት በምንታጠብበት ጊዜ ማድረግ አለብን ማለት ነው። እንዳልኩትም protein treatment በጣም ይወዳል እና ደግሞ ምን ይፈልጋል high porosity hair? ይቅርታ፣ high porosity hair ምን ይፈልጋል? መበጠር አይፈልግም። ማበጠሪያ የሚወደው እንደዚህ አይነት ማበጠሪያዎችን ነው የሚወደው። ሰፋፊ ማበጠሪያዎችን አፍታተን ነው በእንትን ማበጠር አለብን፣ ወደ ትንንሾቹ ማበጠሪያዎች መሄድ አለብን እንጂ ዝም ብለን ባገኘነው በስስ ማበጠሪያ ገብተን ብናደርገው ሙሉ እጃችን ላይ ነው የሚወጣው ማለት ነው። ስለዚህ መጀመሪያ finger detangle ማድረግ፣ በጣታችን ማፍታታት ማለት ነው። እንደዚህ ይዘን እያፍታታን ነው፣ እያታለልን ነው፣ እያታለልን ነው። ከዛ በኋላ ነው እንትን ማለት ያለብን። እንደዚህ አፍታተን አፍታተን ከዛ በኋላ ማበጠር ነው እንጂ እንዳገኘነው ዝም ብለን አሁን high porosity hair ኦችን በምናፍታታበት ሰዓት ራሱ ከስር coconut oil እናደርግና ከላይ በ conditioner ማፍታታት። ለምንድን? ኮኮናቱ ከስር እንዲጠግብ እንዳይወጣ ያደርገዋል። ከላይ ደግሞ conditioner ኡ ደግሞ እንዲፍታታ ያደርገዋል ማለት ነው። ከዛ በኋላ ለማበጠር አይከብደንም ማለት ነው። በምናበጥርበት ሰዓት ተጠንቀቁ። High porosity hair ኦች እነዚህ ቀጫጭን ማበጠሪያዎችን አይወዱም። ስለዚህ ቀጫጭን ማበጠሪያዎች እንዳትጠቀሙ። High porosity ማለት እንደነገርኳችሁ ነው። High porosity hair ኦች ውሃ ስናደርገው ከስር የዘቀጡት ፀጉሮች ማለት ነው። እነሱ ማለት አይወዱም ስስ ማበጠሪያ። የሚወዱት ምንድን ነው? እንደዚህ comb ኣቸው ሰፋፊ የሆኑ ማበጠሪያዎችን፣ እነዚህ ማበጠሪያዎችን ይወዳሉ ማለት ነው። በእንደዚህ አይነት ማበጠሪያ ማበጠር። እና ደግሞ ምን ይወዳሉ እነሱ አይነት ፀጉሮች? እንዳልኩት ወፋፍራም ቅባቶችን ይወዳሉ። እኔ አሁን ባለፈው እዚህ ቪዲዮ ላይ ያለ፣ ቪዲዮዎቼ ላይ ያለ የካሮት treatment አሳይቻለሁ። የካሮት treatment ስሰራ ምን አረኩበት? ወፋፍራም ቅባቶች ነው የተጠቀምኩት። ለምንድን? እሱ ለ high porosity hair የሚሆን ነው። ለእኔም ይስማማኛል። የኔ ፀጉሬ high porosity አይደለም፣ ግን ይስማማኛል። ለልጆችም ይስማማቸዋል። ያው በ medium እና በ low porosity መካከል ነው ያለው፣ ግን ይስማማኛል። ይሄ oil ማለት ነው። ይሄ oil እኔ best friend ኤ ነው። የቤቴ ውስጥ የማዘጋጀው ነው የምጠቀመው። አሁን ለሁለተኛ ጊዜ ያዘጋጀሁት ነው። ከዛን ጊዜ በኋላ ያዘጋጀሁት ይሄ ካሮት treatment ኤ ማለት ነው። በጣም my best friend ነው እና እናንተ በዚህኛው ላይ መጠቀም እነ castor oil ን ተጠቀሙ። እዚህ ላይ ስትጨምሩ castor oil ግን አሁን ካሮት treatment በምትሰሩበት ሰዓት ላይ ማለት ነው፣ እዛ ጋር ረስቼው አልተናገርኩም። ለ low porosity hair ከሆነ በ olive oil ወይንም በ coconut oil ብቻ መስራት፣ ሌሎችን oil ኦች አለመጠቀም፣ የተጠቀምኳቸውን ሚስማማን oil ተጠቅመን መስራት እንችላለን፣ carrot oil ማለት ነው። በተረፈ ይሄ ነው tip ኤ። እና ደግሞ ምን ይወዳል high porosity hair? አሁን ለምሳሌ high porosity hair ያላቸው ሰዎች በብዛት የሚቸገሩት ሙቀት ያለበት ሀገር ላይ ያሉ ሰዎች ናቸው። ፀጉራቸው ቶሎ ቶሎ ስለሚደርቅ ማለት ነው። High porosity ባይሆን ለፀጉር ድርቀት ራሱ ምን መጠቀም አለብን? እቺ ደግሞ ለዚህ ለ high porosity hair ኦች tip ናት። Aloe vera gel መጠቀም አለብን። Aloe vera gel ካላገኘን aloe vera በተለያዩ መልኮች የተዘጋጁ አሉ። አሁን ለምሳሌ እኔ Europe ነው የምኖረው፣ አላገኝም aloe vera gel። ስለዚህ ምን አደርጋለሁ? በጄል መልክ የተዘጋጁ፣ በፋብሪካ የተዘጋጁ ነገሮችን እጠቀማለሁ ማለት ነው። እነሱ በጣም ጠቃሚ ነገሮች ናቸው። እሱን መጠቀም በ treatment መልክ አድርገን ማዘጋጀት እንችላለን። በጁስ መልክ አለ። አሁን ቅድም እንዳልኩት በ conditioner ከታጠብን በኋላ፣ በሻምፖ ከታጠብን በኋላ በ aloe vera መታጠብ፣ በ aloe vera juice ፀጉራችን ወይንም aloe vera juice by the way ችግር የለውም ባንለቀለቀው ማለት ነው። እንደዚህ አድርገን በእንትን ውስጥ ማድረግ እንችላለን። በእንደዚህ በውሃ፣ እኔ ውሃ በምጠቀምበት ውስጥ እንደ daily moisturize አድርገን መጠቀም እንችላለን። Aloe vera juice ን ማለት ነው። Aloe vera juice ን ሁል ቀን ጓደኛችሁ ማድረግ ማለት ነው። ሙቀት ሀገር ላይ የምትኖሩ ሰዎች ወይንም ፀጉራችሁ ድርቀት የሆነ ሰዎች ማለት ነው። ደረቅ የሆነ ሰዎች ማለት ነው። እና ይሄ apple vinegar ያልኩት apple vinegar pH balance ኡን ራሱ ያስተካክለዋል። Apple vinegar ን ተጠቀሙለት ለሱ ፀጉር ማለት ነው። Apple vinegar እንደዚሁ rinse out ማድረግ ማለት ነው። ታጥባችሁ ስትጨርሱ መጨረሻ ላይ መለቅለቅ ማለት ነው በ apple vinegar። Apple vinegar ን እንዳታዘውትሩት፣ ማዘውተር የለባችሁም። የኛ ፀጉር ለየት ያለ ነው። እኔ አሁን ብዙ ሰዎች baking soda ይመክራሉ ፀጉር ለማጽዳት። እኔ baking soda ን ለፊትና ለፀጉር በፍጹም አልመክርም። ለምን? እኛ ሀበሻዎች ትንሽ እንለያለን ከሌሎቹ ሰዎች ማለት ነው። ሌሎች ሰዎች ቢጠቀሙም ችግር ላይኖረው ይችላል፣ ግን እኛ አይቀበልም በብዛት። እኔ እንጃ የእናንተን ባላውቅም፣ ለእኔ ግን ለእኔም ለሚቀርቡኝም ሰዎችም እኔ እንጃ baking soda ተስማማን ብሎ የነገረኝ የለም። እና baking soda ን ለፊታችንና ለፀጉራችን፣ specially ለፀጉራችን አንጠቀም። ለፊታችሁ የሚስማማችሁ ሰዎች ልትኖሩ ይችላላችሁ፣ ግን ለፀጉር እኔ አልመክርም። Apple vinegar ራሱ አታዘውትሩት። አሁን በወር አንዴ በምታጸዱበት ሰዓት ላይ አጽዱበት እንጂ apple vinegar ን ራሱ ብዙም አታዘውትሩት። Apple vinegar ም የፀጉርን ድርቀት ሊያመጣ ይችላል ማለት ነው። እንደዚህ ከመጠቀም ብዛት ሊያመጣ ስለሚችል አትጠቀሙት ማለት ነው። እና ግን አልፎ አልፎ እንደዚህ ስናጸዳ ፀጉራችንን እንጠቀመው። አንዳንድ ሰው በ spray box አድርጎ የሚጠቀመው አለ። ለምንድን ነው? እኔ message ልከውልኝ በጣም ያሳዘነኝ message ስለሆነ ማለት ነው። በትርጉም አይተው apple vinegar ቆንጆ ነው ተብለው ሁል ቀን ሲጠቀሙ ፀጉራቸው ደረቅም ከመሆን አልፎ ይብስ መውለቅ ጀመረና አሁን ምን እናድርግ ብለው ያማከሩኝ ሰዎች ስላሉ ነው። እና apple vinegar ን አታዘውትሩት please። Apple vinegar፣ baking soda ን እኔ በዚህ አጋጣሚ ልናገር ማለት ነው፣ please እንዳትጠቀሙት፣ ለፀጉር በጣም መጥፎ ነው ማለት ነው። Specially baking soda ለፀጉር እንዳትጠቀሙት። እና ደግሞ high porosity hair ኦች ምን አይፈልጉም? ቀለም ምናምን አይፈልጉም። ቀለምና perm እነሱ በቃ የሚያበላሻቸው ነገር ምንድነው? ኬሚካል ነው። ለምንድን እነሱ ደረቅ ናቸው ሲጀመር መሰረት የላቸውም። ምንም ነገር መቀበል ስለማይችሉ apple vinegar፣ sorry በጣም ከስር ያሉት ፀጉሮች ከስር ያለው መሰረት ስለሌላቸው ምን አይቀበሉም? Perm ና ቀለም አይቀበሉም። እንደዛ አይነት ፀጉር ያላችሁ ሰዎች እባካችሁ please ቀለምና perm አትጠቀሙ። ይብስ ፀጉራችሁን እጃችሁ ላይ ነው የምታጡት። ስለዚህ እንደዛ አይነት ፀጉር ያላችሁ ሰዎች ቀንሱ፣ ወይንም ብትችሉ አትጠቀሙ። አሁን ፀጉራችሁ የጨረሰው የሚሆነው ቀለምና perm ነው። ለምንድን? የፀጉራችሁን አይነት ስላላወቃችሁ ማለት ነው። አሁን ግን already ያውቃችኋል። ስላወቃችሁ እባካችሁ እሱን ነገር ተጠንቀቁት። ወይም እንደዚህ መጠቀም የምትፈልጉ ከሆነ ከስር ሳይሆን ከጫፍ ላይ መቀባት ወይንም እስኪ መጀመሪያ treat አድርጉት። እኔ በነገርኳችሁ መሰረት ምናልባት እኔ ካወቁት የማሳውቀውም እኔ ከጠቀምኳችሁ ብዬ ማለት ነው። እቺ ለአንድ ሰው እኔ ካስተማርኩኝ በቃ እሱ እኔ ለህሊናዬ እረፍት ነው። በቃ ህሊናዬ ሰላምን ያገኛል ማለት ነው። ለዛም ነው ለማስተማር ወጥቼ ማስተምረው ማለት ነው። እኔ ካወቅኩት ላካፍል ብዬ ማሳውቀው ማለት ነው። እና እቺን እላለሁኝ እንዳልኩት ነው። ቀለም አይፈልግም፣ perm አይፈልግም። ኬሚካል ለመጎዳት በጣም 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 ቅርብ ነው። እንደሱ አይነት ፀጉሮች ለኬሚካል ለመጎዳት በጣም ቅርብ ናቸው። እና በቻላችሁት መጠን ቀለምና perm ን አታስነኩት። High porosity ፀጉር ያላችሁ ሰዎች low porosity ላይም ራሱ ቀለም ባታስነኩት ይመረጣል። እና አመሰግናለሁ። ቀለምና perm ኬሚካል ነው፣ የተፈጥሮ ኬሚካል እንኳ አይደለም። አሁን ለምሳሌ እሺ እንዴት አድርገን እናስተካክል ለምትሉ አሉ የተለያዩ ዘዴዎች። አሁን ፀጉራችንን protective style መሰራት፣ ሹሩባዎች መሰራት፣ ሹሩባ ሳናጠቅጥቅ መሰራት። አሁን አጭር ከሆነ በዊግ ሳይሆን ዝም ብለን በፀጉራችንን መሰራት እንችላለን። ወይንም ደግሞ ራሳችን በቪጎዲን ጠቅልለን በእንትኑ በንፋስ እንዲደርቅ ማድረግ። አሁን ዊግ በምንሰፋበት ሰዓት high porosity hair ኦች መሰረት ስለሌላቸው ዊጉ በሚወጣ ሰዓት አብረው ነው የሚወጡት። ከዛ ፀጉራችን ነው የምናጣው ማለት ነው። Treat ማድረግ በተፈጥሮ ነገሮች መጀመሪያ treatment ኦች አድርገን treat እናድርገው በቅቤ፣ በፕሮቲን። ሲጀመር እነዚህ high porosity hair ኦች ፕሮቲን ወዳድ ፀጉሮች ነው የሚባሉት። ፕሮቲን ባላቸው treatment ኦች እንጠቀምና treat እናድርገው መጀመሪያ። Deep conditioner ኦች ልትጠቀምን ቤት ውስጥ የሚዘጋጁ deep treatment ኦችንም እየተጠቀም ማለት ነው። አወርድላችኋለሁ ካሁን በኋላ እንዳልኩት ነው። ሳወርድላችሁ ለእንደዚህ ለእንደዚህ ብዬ አስረድቼ ነው ማወርደው ማለት ነው። እና በተረፈ እግዚአብሔር ይስጥልኝ፣ አመሰግናለሁ ስለተከታተላችሁ። እቺኛዋም ትንሽ መልስ ትሆናለች ብዬ አስባለሁ። አመሰግናለሁ በጣም thank you, bye።